ረሱል ሰላም አላ ያምራል ሙሽሮች ብለናል ማሻላ። ሰላም አለይኩም ረሱል ሰላም አላ ያምራል ሙሽሮች ብለናል ማሻላ። ሰላም አለይኩም ረሱል ሰላም አላ ያምራል ሙሽሮች ብለናል ማሻላ። ያምራል ሙሽሮች፣ ያምራል ሙሽሮች፣ ያምራል ሙሽሮች፣ ያምራል ሙሽሮች። ሰዎች ካልቀረ እንደዚህ ነውና በሐላል በኒካ በነብዩ ሱና ኢማናችሁ በዝቶ ሰብር ያደላችሁ በነብዩ ሱና ዛሬ ነው ሰርጋችሁ። ሰላም አለይኩም ረሱል ሰላም አላ ያምራል ሙሽሮች ብለናል ማሻላ። ሰላም አለይኩም ረሱል ሰላም አላ ያምራል ሙሽሮች ብለናል ማሻላ። ያምራል ሙሽሮች፣ ያምራል ሙሽሮች፣ ያምራል።
እንግዲህ እዚህ የምትመለከቷቸው ሙሽሮች ሰርጋቸውን ጠበብ ባለች አዳራሽ ውስጥ ቤተ ዘመዶቻቸውን ብቻ ጠርተው ምግብ ተመግበው ሞቅ አድርገው ጨፍረው መለያየት ያቃታቸው አይደሉም። ይልቁንስ የሀገር ፍቅር የሳባቸው፣ የሀገር ፍቅር የጠራቸው፣ ስጦታ ማበርከት ማለት ከደስታዎች ሁሉ ታላቅ መሆኑን የተረዱ ናቸው። እርግጥ ነው ደግሞ ዛሬ የሚሰጡት ስጦታ ከስጦታዎች ሁሉ ትልቁ ስጦታ፣ ነፍስን ሊያድን የሚችል፣ አንድ ሰው ሊያተርፍ የሚችል ትልቅ ስጦታ ነው። ሰምተናል። ቀደም ብለው ሌላም ስጦታ አበርክተዋል። የአሁኑ ስጦታቸው ግን ከስጦታዎች ሁሉ ታላቅ ነው። ምን አለ ሙሽራው? ምን አለ?
ምስትዬ ለሰው፣ አስዬ ለሰው አልሰጥም አለ። ላሌ ሙሽራው ላሌ።
አገሬን ለሰው አልሰጥም አለ።
ያምራል ሙሽሮች፣ ያምራል ሙሽሮች፣ ያምራል ሙሽሮች።
እኔ ስሜ ካሚል ፋሪስ እባላለሁ።
ሰላማዊት በቀለ እባላለሁ።
እኛ almost አሁን ከ5 ዓመት በላይ ሆኖናል። ከዚህ ቀደም እኔ የመከላከያ ሰራዊት አባል ነኝ። 22ኛ ንስር ክፍለ ጦር ይባላል። በመከላከያ ደረጃ ጀግና ክፍለ ጦር ነው። ታዋቂና ዝነኛ ነው። ሰሞኑን እንደመሰስ ነው የሚሉት ክፍለ ጦር ነው። ከዛ አባል ውስጥ ረጅም ጊዜ ነው አብሬ ያሳለፍኩት በሰራዊት ቤት እና ከዛ ከወጣው በኋላ የሰራዊትን ሕይወት ባሳለፍኩት time ላይ ሁሌ የሰራዊት ነገር ይሰማኛል። በምንም አይነት መኪና ይዤ መንገድ ላይ ባይ ሰራዊትን ማለፍ አልችልም። በአነስተኛ ደሞዝ ለህዝብ ዋጋ የሚከፍል ሰራዊት ነው እና በዚህ አጋጣሚ በማንኛውም ባገኘሁት አጋጣሚ ሰራዊትን ለማገዝ በምችለው አቅሜ ወደ ኋላ ማለት አልፈልግም።
እንደዚህ አይነት ሀሳብ አልነበረኝም። ያለውን ነገር እሱ ነው ወደዚህ እንድመጣ ያደረገኝ እና ዛሬ አንቺ እዚህ ጋር ቆመሽ መታየትሽ በእነሱ ነው እና እንደዚህ ማድረግ አለብን ብሎ ሀሳቡን ያመጣ እሱ ነው። እኔም የባለቤቴን ሀሳብ ተቀብያለሁ።
አመሰግናለሁ። ዘፍኜ አላቅም፣ ተሰጥኦም የለኝም። ግን ለሷ ያው የኔ ቆንጆ የኔ ፍቅር እወድሻለሁ ብዬ በገልጽላት ደስ ይለኛል።
ግጥሙ ሰምተናል። ግጥሙ ሰምተናል።
በዜማ መሆን አለበት።
አመሰግናለሁ። መታሰቢያነቱ ያው የመከላከያ ለመላው መከላከያ ሰራዊት ሰሜን እዝ እና ዚዳን ፋሪስ የሶስት አራት ታናሽ ወንድሜ ነው። ሰሞኑን በተደረገው ውጊያ ቆስሎ ሆስፒታል ነበረ። ድኖ ወደ ሰራዊቱ ተመልሶ ተቀላቅሏል። ለሱ ያው በልበለው በልበለው ጀግና በለው ትዕግስትም ልካለው በቃ ልካ በልበለው በልበለው ጀግና በለው ትዕግስትም ልካለው። አመሰግናለሁ።
ብለናል ማሻላ። ሰላም አለይኩም ረሱል ሰላም አላ ያምራል ሙሽሮች ብለናል ማሻላ። ሰላም አለይኩም ረሱል ሰላም አላ ያምራል ሙሽሮች ብለናል ማሻላ። ያምራል ሙሽሮች፣ ያምራል ሙሽሮች፣ ያምራል ሙሽሮች፣ ያምራል ሙሽሮች። ሰዎች ካልቀረ እንደዚህ ነውና በሐላል በኒካ በነብዩ ሱና ኢማናችሁ በዝቶ ሰብር ያደላችሁ በነብዩ ሱና ዛሬ ነው ሰርጋችሁ። ሰላም አለይኩም ረሱል ሰላም አላ ያምራል።
ክቡራን ተመልካቾቻችን፣ የነዚህ የመልካም ሰዎች እንግዲህ በረከት ተመልክተናል። ቀደም ባለው ጊዜ ለኢፌዴሪ መከላከያ ሰራዊት ሁለት ያክል ሰንጋዎችን እንዳበረከቱ ሰምተናል። ዛሬ ደግሞ እጅግ ውድ የሆነውንና የስጦታዎች ታላቅ የሆነውን የደም ስጦታ አበርክተዋል። ከዛ ባሻገርም አይ ይህ አይበቃንም ብለው እዚህ ከመጡ በኋላ የተደረገላቸውን ስጦታ መነሻ በማድረግ እኛም መስጠት አለብን፣ በዚህ አናቆም በማለት ለክፍለ ከተማው ዋና ስራ አስፈጻሚ የ20,000 ብር ቼክ አስረክበዋል። እንግዲህ በእናንተ ስም ምስጋናችንን እናቀርባለን። ያው በሰርጋችሁ ዕለት መልካም ነገር ስላደረጋችሁ እንግዲህ በተመልካቾቻችን ስም እኛንም እዚህ ጋብዛችሁ ስራውን ይህንን ወደ ህዝብ እንድናደርስ ስላደረጋችሁ እናመሰግናለን። መልካም የትዳር ዘመን እንዲሆንላችሁም እንመኛለን። በመጨረሻ የምትሉት ነገር ካለ ግን ሀሳባችሁን እንስማ።
እናመሰግናለን። እኔ የማስተላልፈው መልእክት ምንድን ነው? የኢትዮጵያ ሕዝብ በሙሉ ባለበት ከጠቅላይ ሚኒስትራችን ጎን ሆኖ አንድነታችን እንዲሰፋ፣ መለያየታችን እንዲጠብ፣ ወደ ድሮ ኢትዮጵያዊነት ተመልሰን አንድ ሆነን በሃይማኖት በዘር ሳንለያይ አንድ ሆነን እንድንጓዝ፣ ይሄን ለማድረግ ደግሞ ከጠቅላይ ሚኒስትር ዶክተር አብይ ጎን መሆን ያስፈልገናል። ከጀግናው መከላከያ ሰራዊታችን ጎን መሆን ያስፈልገናል። ማንኛውም ነገር የኢትዮጵያ ሕዝብ አንድ ከሆነ ማንንም ፈርቶ አያውቅም። ጀግንነት አዲሱ አይደለም፣ ይቀጥላል። አመሰግናለሁ።
ምን ደስታ ይገኛል? ሁሉም እንደናንተ መዘወጅ ይመኛል። ሰላም አለይኩም ረሱል ሰላም አላ ያምራል ሙሽሮች ብለናል ማሻላ። ጤናቸው ሰምሮ ህልማቸው ተሳካ ተዘወጁ ዛሬ።